የሚያነግሱት የሚቀበሉት ደግሞ ስራ ጀምረዋል። በምን ስራ ጀምረዋል? የሶሎሞንን ቤተ መቅደስ እንደ አዲስ መገንባት ይዘዋል። ይህን ሰሞኑን በይፋ ሲናገሩ ሰምታችኋል። የእሱ ተከታይነት ምንድን ነው ካላችሁኝ፣ ወይ ተወልዷል ወይ በቅርቡ ይወለዳል ነው የሚሉት መምህራን። ታዲያ ቀኑ አልቀረበም? ይብላኝ ለኛ መተን ለምንቀረው፣ ይብላኝ ለኛ ገብተን ለምንወጣው፣ ይብላኝ ለኛ ቆመን ለምንወድቀው፣ ይብላኝ ለኛ እንዲሁ በግምት እየኖርን ላለን፣ ይብላኝ ለኛ ሰሩ እንዳይባል አልሰሩም እንዳይባል እንመጣለን፣ ሰሩ እንዳይባል ደግሞ ቁጭ ብለናል። ይብላኝ ለኛ። ስንቶች ምን እየሰሩ እንደሆነ እኮ እናያለን፣ እንሰማለን። እኛ ግን ምንም አይነት እንኳን አይደለም ተስተካካይ፣ ምንም አይነት በቅርብ ርቀት እንኳን እኮ እየሮጥን እየተከታተልን እንኳን እኮ አይደለም። ድሃ ናችሁ እያሉ ነው ድሃ። እኛ ድሃ አይደለም፣ ድሃ ነን አይደለም፣ ነን አይደለም። ይኸውላችሁ አያችሁ፣ ገና ያከራከረናል። ገና እኮ ድሃ ነን አይደለም። እነሱ ናቸው እኮ ድሃ ከሆነ ኪሎ ካሎሪ በታች የሚበላው ድሃ ይሉታል። በቃ አንተም ተቀብለህ ትኖራለህ ድሃ ነኝ ብለህ። ፖሊካርፐስን ራዕየ ዮሐንስ ምዕራፍ 2 ወይ 3 ላይ ያለውን አልሰማችሁ? መቸገርህን አውቃለሁ፣ ነገር ግን በሞቴ ንገሩኝ። ድህነትህን አውቃለሁ፣ ነገር ግን ባለጸጋ ነህ። መቸገርህን አውቃለሁ፣ ባለጸጋ ነህ። በሚበላና በሚጠጣ ነገር በካሎሪ ብዛት ድሃና ሀብታም ነህ ሲሉ አሜን ትላለህ። እንደሱ ነው አሁን እኮ የሚያስጨንቁ። ንግድህን ብቻ አይደለም privatize ሊያደርጉ የተዘጋጁት እነሱ፣ አንተንም ጭምር ነው privatize የሚያደርጉ። ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ የእግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአስራት ልጆች፣ የቅዱሳን ወዳጆች እንደምን ሰነበታችሁ? እንደምን አላችሁ? አሜን። በቸርነቱ የጠበቀን ስሙን እንድንጠራው የፈቀደልን የአባቶቻችን አምላክ የእኛም አምላክ ልዑል እግዚአብሔር ዘላለማዊ ስሙ የተመሰገነ ይሁን። ለቀደምት አበው ለነቢያት፣ ለቅዱሳን ሐዋርያት፣ ለሐዋርያውያን አበው ለሊቃውንት የገለጸውን ጥበብና ምስጢር ለሁላችንም ይግለጽልን። ከዚህች ዕለት በረከት ረድኤት ለሁላችንም ያሳትፈን። አሜን። ይልቁንም ቀኑ ሲቀርብ እያያችሁ አብልጣችሁ ይህን አድርጉ። ንዑድ ክቡር የሚሆን የሐዋርያው የቅዱስ ጳውሎስ መልእክት ወደ ዕብራውያን ምዕራፍ 10 ቁጥር 25 እንዲህ ይላል። እኔ ከቁጥር 24 ጀምሬ አነበዋለሁ። ለፍቅርና ለመልካምም ሥራ እንድንነቃቃ እርስ በርሳችን እንተያይ። በአንዳንዶችም ዘንድ ልማድ እንደሆነው መሰብሰባችንን አንተው፣ እርስ በርሳችን እንመካከር እንጂ። ይልቁንም ቀኑ ሲቀርብ እያያችሁ አብልጣችሁ ይህንን አድርጉ ይላል። ስለ ቃሉ አምላካችን እግዚአብሔር የተመሰገነ ይሁን። እንግዲህ ይህንን ብዙ ጊዜ ደጋግመን አንብበነው ደጋግመን ተምረነዋል በቤተ ክርስቲያን እና ብዙም አዲስና የተለየ ነገር አንማርም። ያለውን ግን ለማጽናት ለማነሳሳት ነው ደግመን ደግመን የእግዚአብሔር ቃል ማለዳ ማለዳ አዲስ ነውና እንድንመለከተው የፈለግኩት። እግዚአብሔር ከሁላችን ጋር ይሁን። ይልቁንም ቀኑ ሲቀርብ እያያችሁ የሚለውን ማተኮር ፈልጌያለሁ። ይልቁንም ቀኑ ሲቀርብ እያያችሁ መሰብሰባችሁን፣ እርስ በርስ መመካከራችሁን፣ ማገልገላችሁን፣ መውጣትና መውረዳችሁን፣ መድከማችሁን ልማድ አታድርጉት። መግባትና መውጣታችሁን ልማድ እንደሚያደርጉት እንደ አንዳንዶች በልማድ ብቻ አትሰብሰቡ፣ በልማድ ብቻ አታገልግሉ፣ በልማድ ብቻ አትኑሩ። ይልቁንም ቀኑ ሲቀርብ እያያችሁ አብልጣችሁ በዓላማ፣ አብልጣችሁ በፍሬ፣ አብልጣችሁ በሥራ፣ አብልጣችሁ በቁም ነገር ከትላንትናው ይልቅ ዛሬ ደግሞ አብልጣችሁ ስሩ፣ በርቱ ነው የሚለን። ይልቁንም ቀኑ ሲቀርብ እያያችሁ ማለቱ ምንድን ነው? እሱ ነው የበለጠ እኛን በዚህ ዘመን እንድናስብበት የሚገፋፋን። ከጌታችን መወለድና በፊትና ከጌታችን መወለድ በኋላ ቀን የሚለው ነገር በመጽሐፍ ቅዱስ አባቶቻችን በደንብ አብራርተውታል። ሁለት ጥቅሶችን ብቻ መጀመሪያ ላንሳላችሁ። የመጀመሪያው የትንቢተ ዳንኤል ምዕራፍ 12 ቁጥር 4 ነው። እንዲህ ይላል፣ እስከ ፍጻሜ ዘመን ድረስ ቃሉን ዝጋ ይለዋል። ራእዩን ትንቢቱን እስከ ፍጻሜ ዘመን ድረስ ቃሉን ዝጋው ይለዋል። ይሄንን ሲተረጉሙ አባቶቻችን እስከ ጌታችን መወለድ ድረስ አትመው፣ ዝም በል ይለዋል። አትናገረው ይለዋል። ዝጋው የሚለው ይሄንን ነው። ምክንያቱን ሲያብራሩ ሊቃውንተ ቤተ ክርስቲያን ከጌታችን መወለድ በኋላ ግን የመጀመሪያው የፍጻሜ ዘመን የጌታችን መገለጥ ነው። ሁለተኛው የፍጻሜ ዘመን ደግሞ በዳግም ምጽአት መምጣቱ ነው። እስከ ፍጻሜ ዘመን ድረስ የሚለው እስከ ጌታችን መወለድ ያለውን ነው። በዚህ ንባብ ምን ይላል? ዝጋው ይለዋል። ምክንያቱም እስከ ጌታችን መወለድ ድረስ የጌታችን መወለድ እንጂ የሚነገረው ዕለተ ምጽአት የሚነገር ስላልሆነ ነው። ከጌታችን መወለድ በኋላ ግን ምን ወደሚል ተቀየረ? ይህን ራዕየ ዮሐንስ ምዕራፍ 22 ቁጥር 10 ላይ ታገኙታላችሁ። ምን ይላል? እንዲህ ይላል፣ ለእኔም ዘመኑ ቀርቧል፣ የዚህን መጽሐፍ ቃል በማኅተብ አትዝጋው። አመፀኛም ወደፊት ያምፅ፣ ርኩሱም ወደፊት ይርከስ፣ ጻድቁም ወደፊት ጽድቅ ያድርግ፣ ቅዱሱም ወደፊት ይቀደስ አለኝ ይላል። እዚህ ላይ ደግሞ በማኅተብ አትዝጋው ይላል። ምክንያቱም ጌታችን መድኃኒታችን ኢየሱስ ክርስቶስ ተገልጦ ስለ ፍጻሜ ዘመን አስተምሯል። የፍጻሜ ዘመን ምልክቶች የሚታዩበት ጊዜ ይሆናል። ስለዚህ እሱን ደግሞ እንዳትዘጋው ይለዋል። ሄሬኔዎስ የተባለ ሊቅ ይሄን አብራርቶታል። ዝጋ አትዝጋ የሚለውን ምን ይላል? ዝጋ ሲል የነገረው ጌታችን እስኪመጣ ድረስ ሰው ሊረዳው ስለማይችል ነው ይልና ክብር ይግባውና ጌታችን ግን የትንቢታት ሁሉ መጨረሻ በመሆኑ እሱ የገለጠውን ደግሞ እንዳትዘጋው ይለዋል ብሎ አብራርቷል። ቀኑ ሲቀርብ እያያችሁ የሚለው ሐዋርያው ይሄን መጪውን ቀን ነው። አትዝጋው፣ ተናገረው፣ ግለጠው ብሎ ጌታችን ያስተማረው ነው። ይሄ ቀን ቀርቧል ወይ? ይሄ ቀን መጥቷል ወይ? ይልቁንም ቀኑ ሲቀርብ እያያችሁ የሚለው ይሄ ቀን ቀርቧል ወይ? ይሄ ቀን መጥቷል ወይ? ጥቂት ማሳያዎችን የምታውቁትን ጥቂት ማሳያዎችን ብቻ ላቅርብላችሁ። የመጀመሪያው ማሳያ በትንቢተ ዳንኤል ምዕራፍ 12 ቁጥር 7 ላይ የተጻፈው ኃይለ ቃል ነው። ምንድን ነው የሚለው? የተበተነው ሕዝብ ኃይል መበተን በደረሰ ጊዜ፣ መሰብሰብ በደረሰ ጊዜ፣ የተበተነው ሕዝብ ኃይል መሰብሰብ በደረሰ ጊዜ ይህ ሁሉ ይፈጸማል አለኝ ይላል። የተበተነው ሕዝብ ዳግመኛም የተሰበሰበው ማን ነበር ካላችሁኝ፣ በ1948 ሉዓላዊ መንግስት የመሰረተችው እስራኤል ነበረች። ተበትና ነበረ። ይኸው ሰሞኑን እንኳን 2000 ቤተ እስራኤላውያንን ከኢትዮጵያ ለመውሰድ ተዘጋጅተዋል። ጌታ በወንጌል የነገረ ምን የሚለው? ምሳሌውን ከበለስ ተማሩ፣ ጫፏ ሲያቆጠቁጥ ቅጠሏም ሲለሰልስ ያን ጊዜ በጋ እንደቀረበ ታውቃላችሁ የሚለው ቃል የሚፈጸመው የተበተነው ኃይል በተሰበሰበ ጊዜ ያን ጊዜ ዕለተ ምጽአት እንደደረሰ ወቁ፣ ቀኑ ሲቀርብ ወቁ የሚለው ይህንን ነው። ይሄ ተፈጽሟል። ይሄ እየተፈጸመ እያየነው ነው። አንደኛው ይሄ ነው። ይሄንን በሁለት ነገሮች ላረጋግጥላችሁ። የመጀመሪያው ንዑድ ክቡር የሚሆን ሐዋርያ ጳውሎስ በሮሜ መልእክት ታስታውሱ ከሆነ ምዕራፍ 11 ላይ አንድ አስደናቂ ቃል ተናግሮ ነበር። ምን ይላል? እስራኤል ይድናል የሚል ቃል ተናግሮ ነበር። ሰቅለውታል፣ ገለውታል፣ ቀብረውታል፣ አላመኑበትም። በፍጻሜው ዘመን ሲመጣ ግን እስራኤል ከኃያልነቷ ጋር አንዳንድ የእስራኤል ቅሬታዎች፣ አንዳንድ የእስራኤል ልጆች እስራኤል ይድናል፣ እነሱ ክብር ይግባውና ስሙ ከፍ ከፍ ይበልና ጌታችንን ያምኑታል። ይሄ ተፈጽሟል ወይ ካላችሁኝ፣ አዎ ተፈጸመ። ምን ብለው የአይሁድ የክርስቲያኖች ማዕከል የሚል አቋቁመው መሲህ ተወልዷል እያሉ የሚዘምሩ፣ ለአምልኮት የሚዘጋጁ ከአይሁድ ወገን ከእስራኤል ወገን አንዳንድ ቅሬታዎች ክብር ይግባውና በጌታችን አምነው ማህበር አቋቁመው ዝማሬ ጀምረዋል። ይህ የሐዋርያው ቃል ተፈጽሟል። አንድ ሁለተኛው ማሳያ ደግሞ የሚበዙት አይሁድ ደግሞ የሚጠብቁት በ quotation ያዙት ሌላ መሲሃቸው አለ። ማን ነው እሱ? ሰዊ መሲህ። እሱን ደግሞ የሚያነግሱት የሚቀበሉት ደግሞ ስራ ጀምረዋል። በምን ስራ ጀምረዋል? የሶሎሞንን ቤተ መቅደስ እንደ አዲስ መገንባት ይዘዋል። ይህን ሰሞኑን በይፋ ሲናገሩ ሰምታችኋል። የእሱ ተከታይነት ምንድን ነው ካላችሁኝ፣ ወይ ተወልዷል ወይ በቅርቡ ይወለዳል ነው የሚሉት መምህራን። ታዲያ ቀኑ አልቀረበም? ቀኑማ ቀርቧል። ቀኑማ ቀርቧል። ሌላውና ሁላችሁም ግን እንድታስተውሉት የሚያስፈልገው ጌታ በወንጌል የተናገረው ቃል ነው። ምን የሚለው? የሰው ልጅ ሲገለጥ በምድር ላይ እምነት ያገኝ ይሆንን የሚለው ቃል። ይሄ እየተፈጸመ ነው እየተፈጸመ አይደለም የሚለውን አንድ በአንድ እናንተ መፈተሽ ትችላላችሁ። አዎ ክብር ይግባውና መድኃኒታችን ኢየሱስ ክርስቶስ ዳግመኛ ሲገለጥ በሰዎች ዘንድ እምነት ያገኝ ይሆንን? እሱ ምድራችን ላይ እየተፈጸመ ነው። አዎ የተፈጸመ ነው። ሃይማኖት ከምድር ላይ እንዲጠፋ እንደ ድሮ በሰይፍ ቀርድደው፣ እንደ ድሮ እሳት ውስጥ ጥለው፣ እንደ ጥንቱ በመንኮራኩር ፈጭተው፣ እንደነ ቅዱስ ቂርቆስና ቅድስት ኢየሉጣ እሳት ውስጥ ጥለው፣ እንደነ አግናጤዎስ በአንበሳ አፍ ውስጥ እንደ መገበሪያ ስንዴ አስፈጭተው፣ እንደሱ አይደለም።
ግን ደርሷል። በምድር ላይ በውድም በግድም እምነት ሃይማኖት እንዳይኖር ብርቱ ስራ ተይዟል። ይሄ እየተፈጸመ ነው። አዎ እየተፈጸመ ነው። ጥቂት መለስ ብዬ ከኋላ ላሳያችሁ። አንደኛ ሃይማኖትን በስልት፣ በዘዴ፣ በፍልስፍና ወይም በርዕዮት ሃይማኖትን ከመንግስትነት ማባረር ችለዋል። ሃይማኖት ከስነ መንግስትነት እንዲወጣ ተሳክቶላቸዋል። እግዚአብሔር ሳይሆን የሚመራው፣ እግዚአብሔር ሳይሆን የሚቀባው ሌላ አድርገውታል። ሃይማኖትን ከስነ መንግስትነት አውጥተውታል። ይህም ፍልስፍና ወይም ርዕዮት መስሎን በጭምትነት ዝም ብለን አልፈነዋል። አንድ ሁለተኛ ከስነ መንግስትነት ብቻ አይደለም፣ የሰው ልጆችን ሊቀርጽና ወደ ሃይማኖት ሊያመጣ የሚችለው ከስነ ትምህርት ወይም ከትምህርት ገበታ ላይ ሃይማኖትን አስወግደውታል ወይም አባረውታል። ይሄም ሆኗል፣ እያያችሁ ነው። ሶስተኛው የሰው ልጆችን ነገረ እግዚአብሔርን፣ ሀልዎተ እግዚአብሔርን፣ ሃይማኖትን በሰው ልጆች ውስጥ ሊያሳድር የሚችለው ኪነ ጥበብ ነው። ሰሞኑን አንድ ወዳጄ ሲነግረኝ ነበር። ጥሩ ስነ ምግባር ያለው አንድ ተውኔት ሰርቼ ወደ አንድ ትልቅ ሚዲያ ሄድኩ አለ። ስሙንም አልነግራችሁ ስለምታውቁት ይህንንማ ይዘህ ሂድ አሉኛል። ይሄማ በቃበት እኮ አሉኛል። እንኳን ስለ እግዚአብሔር ማሰብና መናገር በጎ ምግባርን የሚያንጹ ነገሮች እንዲዘወተሩ ብዙም አይፈለግም። ከኪነ ጥበብም እንዲባረር ከሱ ብቻ አይደለም፣ በአንጻሩ ከሚዲያዎችም ጭምር ሃይማኖት፣ እግዚአብሔር፣ ሀልዎተ እግዚአብሔር እንዲጠፋ። በዚህ ምክንያት ምንድን ነው ምድራችን ላይ የተፈጠረው ካላችሁ፣ አምላክ የለሾች በምድራችን ላይ እንዲበዙ ተደርገዋል። ለዚህ ነው ምስራቅ አውሮፓ 49% የሚሆን እግዚአብሔር የለሽ ሆኗል የሚባለው። ለዚህ ነው እግዚአብሔር እግዚአብሔር የምትሉት እናንተ የፈጠራችሁት እንጂ እግዚአብሔርማ የለም የሚሉ ዲስኩሮች የሚበዙት። አሁን ያለው ፍልስፍና ሰዎች በራሳቸው አምሳልና ምናብ የፈጠሩት ምናባዊ አምላክ እንጂ እግዚአብሔር በራሱ አርአያና ምሳሌ የፈጠረው ሰው የለም የሚል ፍልስፍና ውስጥ የተገባው ሰው ነው። በራሱ አምሳል እግዚአብሔርን እየፈጠረ ያለው እግዚአብሔር የሚባል የለም። በግልጽ የፍልስፍናው ርዕዮተ ዓለም የሰው ልጆች መለኮታዊ ወይም የእግዚአብሔር አጋዥነት ሳያስፈልጋቸው ኃላፊነት ያለው ግብረ ገባዊ ሕይወት መምራት እንችላለን፣ እግዚአብሔር ለምድራችን አያስፈልግም የሚል አቋምን ያዙ። ይህንን በአቋም ደረጃ በትምህርትም ነው የሚገልጹት። ፈጣሪን ማስካድን፣ ፍጡርን ከፈጣሪ መለየትን፣ ከሚታወቅ ወደማይታወቅ ማድረስን፣ ካልታወቀ መነሻ ወዳልታወቀ መድረሻ ፈቀቅ ማለትን፣ ማማተርን፣ ይሄንን ሁሉ ህዝብን በማለማመድ ሃይማኖት የሚባል ነገር እንዳይታሰብ በግድም በውድም ከምድራችን ላይ የተባረረ እግዚአብሔር አያስፈልግም። ይሄ ምን ማለት ነው? በምድራችን ላይ ሃይማኖት የሚባል እየጠፋ፣ እየኮሰመነ፣ እየቀዘቀዘ፣ እያልታሰበ ሰዎች ብቻቸውን እንዲኖሩ ከእግዚአብሔር ጋር የማቆራረጥ ስራ ነው የሚሰራው። ይሄ በጣም ረቂቅ። ኦገስት ኮምት የሚባል ሰው እንዲህ ብሏል። የሰው ልጆች ምዕራባዊነትን ባህልና በዘመናዊነት መስፋፋት የተነሳ ማህበራዊ ሳይንስን እያገነኑ ሃይማኖታዊ አስተሳሰብን እያኮሰሱ እንዲሄዱ እንሰራለን ብለዋል። ወደን አይደለም የምንቀዘቅዘው ኦርቶዶክሳውያን፣ ሳናውቀው እየተሰራብን፣ ሳናውቀው እየተዋሃድናቸው፣ ሳናውቀው እየተለወጥን፣ እያለን እየመሰልን እየሌለን ሳናውቀው ነው ሲስተማቸው ውስጥ የምንገባው። ለዚህ ነው እዚህ ባቦ በስላሴ አገልግሉ የሚበዛው ሳናውቀው እየተበላን ስለሆነ ልብ በሉ። ከስነ መንግስት፣ ከስነ ትምህርት፣ ከኪነ ጥበብ፣ ከሚዲያ በአንጻሩ ሃይማኖትን ካባረሩ በኋላ በግልባጩ ግን እነሱ የፈለጉትን ይሰራሉ። ማሳያ ላሳያችሁ። ለምሳሌ ከስነ ትምህርት ውስጥ አምልኮተ እግዚአብሔርን፣ ግብረ ገባዊ ሕይወትን ሲያባርሩ በአንጻሩ ሰይጣናዊ ሐሳብን በስነ ትምህርት ውስጥ አንድ በአንድ እየሰገሰጉ ነው። ሰምታችሁ ይሆን አታውቁ አላውቅ። አሁን 2024 የሚቀጥለው ዓመት በአሜሪካን ሀገር ግብረ ሰዶማዊነት የግድ በትምህርት ቤቶች ይሰጣል። ሳይወድ በግዱ አንድ ልጅ አዎንታዊነትንና በጎነትን በትምህርት መልክ ይጋታል። ለዚህ ነው አሜሪካ ያሉ ብዙ ኢትዮጵያውያን እየተንጫጩ ያሉት። ለምን መሰለ ትምህርት ቤት ውስጥ ይህንን የሚያስቀምጡት? ትምህርት ስለሆነ X እና right ስላለው ሳትወድ በግድ ታጠናታለህ። X ስለምታገኝ ነጥብ ስለሚያስጥልህ ሳትወድ በግድ ትሳተፋታለህ። መሳቂያ ስለሚያደርግህ ሳትወድ በግድ ታጠናታለህ። እሱ አይምሮ ውስጥ ይሰራል። ሳትወድ በግድ ትቀበለዋለህ። ይኸው እስካሁን እንኳን መሬት ትሽከረከራለች ብለውኝ አምኜ ተቀብያለሁ። አንድ ቀንም ስትሽከረከር አይቻት አላውቅም። ይኸው ቆሜ ያለው እናንተ ጋር ይሽከረከራል። መርህ አድርገነዋል። ትምህርት ሲሆን እንደሱ። ለዚህ ነው እንደ IPPF የመሳሰሉት ድርጅቶች ይሄው ኢትዮጵያ ውስጥ አምስተኛ እና አራተኛ ክፍል ተማሪዎች how to sex፣ እንዴት አድርገው ግለ ወሲብ እንደሚፈጽሙ፣ ይቅርታ ቋንቋን ወጣቶች ስለሆናችሁ፣ how to manual አዘጋጅተው ይሄንን ካልተማሩ የሚሉት ምን ማለት መሰላችሁ? ወደሚፈልጉት ዓለም ለመውሰድ በመንግስትነት ጫና፣ በትምህርት አስገዳጅነት፣ በኪነ ጥበብ ወስዋችነት፣ በሚዲያ አቅርቦት ቀጥታ አይምሮውን የሚለውጡት ትውልድ ነው። እንዲህ ሃይማኖት የሚባል ይሄንን በውድም በግድም የመፈጸሚያ ደረጃቸው ነው የሚሆነው ይህ ዘመን። ምክንያቱም ቀኑ ቀርቧል፣ ደርሷል። ይኸውላችሁ እኛ በጎ ነገር በሚዲያዎች መናገር እንከለከልና፣ ሃይማኖት ይከለከልና፣ እግዚአብሔር ይከለከልና፣ እነሱ ግን ሚዲያዎቻቸውን በደንብ አድርገው ይጠቀሙበታል። አንደኛ የምዕራባዊነትን ባህል ያስፋፉበታል። ይህ ቢስፋፋ ምን አለበት እንዳትሉ፣ የዘመቻ ፊልጶስ ዳይሬክተር የነበረ ካበረደ በኋላ ይሄ ታስታውሱ ነበር። እንደኔ ሽማግሌዎች ሆናችሁ አይደል? ሙሌ ዳይሬክተሩ መጨረሻ ላይ ምን አለ መሰላችሁ? የምዕራባዊነትን ባህል መስፋፋትና የተሃድሶን እንቅስቃሴ በኢትዮጵያ ቤተክርስቲያኒት ውስጥ ከተን ነበር አለ። ወደ ሶስተኛው ሚሊኒየም እንዳትሻገር ፈልገን ነበር አለ። ሌላ ቀንም ነግሬያችሁ ሊሆን ይችላል፣ ግድ የለም ስሙት። ነገር ግን አድሃሪያን የሆኑ ወጣቶች ታግለውን አስቆሙት ብሎ ነው መጨረሻ ላይ የተናገረው። ምንድን ነው የዚህ የምዕራባዊነት ባህል መስፋፋት ካላችሁ፣ ቅድም ዘመናዊነት ያለው ነው። ጭክን ያለውን እግዚአብሔር የለሹን ትውልድ ይፈጥራል። አሁን ያልኳችሁ ፍልስፍና እሱ ነው። መለኮታዊ ፈቃዱ አያስፈልገንም፣ የእግዚአብሔር አጋዥነት ለምድሪቱ አያስፈልገንም የሚለው ማለት ነው። እኛ እንችላለን የሚለው ሐሳብ። እሱን ትውልድ መፍጠሪያ መንገዳቸው ይሆናል። ደጋግ ባህላዊ እሴቶችን መሸርሸሪያቸው ይሆናል። አንድ ኢትዮጵያዊ ሰው የነገረኝ ነገር አለ። ለ scholarship ወጥቼ አለ፣ ከነሱ ተማሪዎቹ ጋር ጸሎት እያደረግን አለ። እነሱ አይጸልዩም፣ እኔ እጸልያለሁ አለ። እስካሁን ኢየሱስ ክርስቶስን ታመልካለህን አለኝ አለ። አዎ አመልካለሁ አልኩት አለ። ኦ ተሸውደሃል። Jesus is spiritual weapon። ኢየሱስ እኮ መንፈሳዊ የጦር መሳሪያ ነው፣ እኛ ያመረትነው የሚባል የለም አለኝ አለ። ግድ የለም እናንተ ቀጥሉ፣ እኛ ግን እንቀጥላለን አልኳቸዋል። አውጥተውባቸዋል። ይቅርታ ካሁን በኋላ ያለውንም ስነግራችሁ በቅርቡ አንዲት እህቴ ደውላልኝ እየተጨዋወትን ነበር። 28,000 የሚደርሱ ወጣቶችና ሰዎች አረጋውያን መሞት ነው የሚፈልጉት፣ መቆየት አይፈልጉም። ወጣቶቹ እኔም እንደማያረጃለሁ ወይ ብለው ያስባሉ አሉ። አረጋውያኑ ደግሞ ትክት ብሏቸዋል፣ ሰልችቷቸዋል። ስለዚህ ወረፋ ይዘዋል። ምን የሚባል mercy killing የሚባል ነገር አላቸው። የርኅራኄ ግድያ የሚባል ግደሉን የሚል ወረፋ ማለት ነው። የሰማችሁ እና ምን ላርጋቸው አለችኝ። ሰንበት ተማሪ ነበረች ልጅቷ፣ ደግ ክርስቲያን ናት ልጅቷ። ምን ላርጋቸው? ግማሹ ከባድ በሆነ ሱስ ተይዘዋል። ግማሹ በደዌ ጸንቶባቸው መጽናናት አቅቷቸዋል። ግማሾቹ መኖር አይፈልጉም፣ ሞት መጥቶ በወሰደን የሚሉ ናቸው። ስልች ግማሾቹ ማርጀት እንኳን መቆየት እንኳን ቸኩለዋል ለመሞት አለች። እና ምን ላርጋቸው አለች። እንዴ አንቺ የእግዚአብሔርን ቃል እየነገርሽ አጽናኛቸው እንጂ አልኳት። ምን እንዳለችኝ ታውቃላችሁ? ስለ ሕያው እግዚአብሔር እየተናገሩ ሰው ማጽናናት እዛ ማገገሚያ ክፍል ውስጥ በምን ክልክል ነው? በሕግ ክልክል። It's forbid። የሰማችሁ የሰማችሁ እግዚአብሔር የለው ምን ያጽናናዋል? እንደኛ ደስተኛ ሰው አለ? እንደኛ የታደለ ሰው አለ በዚህ ዘመን? እንደኛ የታደለ አለ? ላናግር ብትሉ እግዚአብሔርን ብር ብላችሁ የምትመጡ፣ ልናዘዝ ብትሉ ካህን የምታገኙ፣ ላልቅስ ብትሉ እንኳን አልቅሳችሁ እንባችሁ የሚታበስ በሕግ ክልክል ነው አለች። ለካ ለዚህ ነው ተስፋ የቆረጡት። ለካ ለዚህ ነው ያልተጽናኑት። ለካ ለዚህ ነው መሞት የፈለጉት። ለካ ለዚህ ነው ቀን የማይፈልጉት። ለካ ለዚህ ነው መጨመር የማይፈልጉት። ተስፋ አስቆርጠዋቸው። ምንድን ነው ምክንያቱ? ምንድን ነው ሐሳቡ? ምንድን ነው? ይሰብሩባቸዋል። እየተከታተሉ ይሰብሩባቸዋል። ከቤተሰባዊነት ወደ ግላዊነት ያወርዷቸውና ራሳቸውን እስኪጠሉ ድረስ ብቸኛ ያደርጓቸዋል። አየህ፣ እኔና እናንተ ከቤተሰብ ጋር ከምን ጋር ይሄ ሁሉ የሆነው ምንድን ነው ግን? ሃይማኖት ከምድራችን ላይ እንዲሰደድ፣ ሃይማኖት ከምድራችን ላይ እንዲጠፋ ቀኑ ሲቀርብ እያያችሁ ማለት ያደል ሌላም ሌላውን ነገር ሁሉ ልተውና ቢያንስ ሃይማኖት ያላቸውን እግዚአብሔርን የሚፈሩትን ተስፋ የሚያደርጉትን እንደኛ ሀገር ያለውን ሕዝብ ደግሞ ቀኑ መቅረቡን እንድታዩ በሃይማኖት ውስጥ ያለነውን እንኳን እንዴት አድርገው እየከፋፈሉን እንደሆነና ይኸውላችሁ ሰው የሚመስለው ሌላ ነው። በዋናነት አጀንዳው ግን የሃይማኖት ክብር በሰው ልጆች ውስጥ እንዳይኖር ነው የሚፈለገው። ስለዚህ ምልክቶቹን ሁሉ ቀስ እያሉ መስበርና ማፈራረስ ነው የሚይዙት። ከትላንት እንጀምር። ኦርቶዶክስን የማጥፋት ሁለት ገጽ ሰነድ በወታደራዊው ስርዓት በዓይኔ አይቻለሁ ገጹ ንባቡ። ከዚያ ቀጠለ። አከርካሪዋን ሰብረናል ተባለ። ከዛ አሁን ደግሞ ቀጠለ። እጅግ በረቀቀ ስልት ማድከም ተያዘ። ምንድን ነው ካላችሁኝ፣ ሃይማኖት ከምድራችን ላይ፣ መንፈሳዊነት ከምድራችን ላይ፣ እግዚአብሔርን ማሰብ ከምድራችን ላይ እንዴት አድርጎ እንደሚቆራረጥ እነሱ አጥንተው ጨርሰውታል፣ ይተገብሩታል፣ እየፈጸሙት ነው፣ እየተፈጸመብን ነው። እኛ ላይ ነው የሚፈጸመው።
አንዳንድ አክቲቪስቶች ወጥተው ኦሮሞዎች ከሀበሻዎች ጋር እንዳታመልኩ ይሉ እንደነበረው ሰሞኑን ደግሞ በድፍረት ምን ይባል እንደነበረ ሰምታችኋል። ሃይማኖታዊ የውላችሁ ማህበራዊ መስተጋብሩ ተሰብሮ አላረፉም። በቋንቋ በፊደልም በርስትም ተጋድሎ አረካ። ከዛስ በአምልኮ ቦታ እንኳን እንዳይገናኝ አደራችሁን እንዳታመልኩ አብራችሁ እያሉ የሚሰብኩ ሆነዋል። ውጪ ውጪ ምንድን ነው የፍልስፍናው ካላችሁ ዝም ብሎ አፉ ላይ ያመጣለትን ያለ እንዳይመስላችሁ። የመስፈሪያውና የመቆራረጫው ማድከሚያው መንገድ። የናዚው አቀንቃኝ ጁልየስ ስትራይከር የሚባል ሰው የጀርመን አብያተ ክርስቲያናት ከአይሁድ የጸዱ መሆን አለባቸው ብሎ በተናገረና በመቀስቀሱ ምክንያት አይሁድን ያገለለ የጀርመን የፕሮቴስታንት ቸርቾች ከፍተው ነበረ። አሁንም እየተፈጸመብን ያለው እሱ ነው። ዘረኝነትን ምክንያት ያደረገ ብሔርን ያማከለ ቤተ ክርስቲያን እንኳን ለሰፈር እንኳን ለመንደር መልዕልተ ብሔር አይደለች፣ ከሀገር በላይ አይደለች። እሷን ማጥበብ፣ እሷን ማቀጨጭ፣ እሷን መድፈቅ፣ እሷን መስበር፣ እሷን ብቻዋን ማድረግ፣ ሰው አልባ ማድረግ፣ ከገሌ የጸዳ church እሱን ነው እኮ አሁን ገልብጠውት እየሰሩብን ያሉት። ሁቱና ቱሲስ የሚባሉትም ሲተላለቁ መጀመሪያ የሰሩት እዚህ አካባቢ ነው እኮ ነው የሚባለው። አልሰማችሁ? አብያተ ክርስቲያናቱን ነው ለሁለት የከፈሏቸው፣ የሁቱ የቱሲ ብለው። ይሄው ቆብ ደፍተው አረጋውያን ሆነው ይሄን ሲፈጽሙት ቀኑ ቀርቧል። እናንተ ራእየ ጳውሊን ነው ይሄን የማስታውሳችሁ። ጳውሊ እኔ ብቻ ነኝ ወይስ ጌታ ሆይ ሌላ ሰው አለ ብሎ ባለቀሰ ጊዜ እግዚአብሔር ራእይ ገለጠለት ይላል። መጀመሪያ ከሰማይ ነጫጭ እርግቦች ወጡ ይላል። ጌታ ሆይ ደስ ብሎት ፈካ ብሎ ምንድን ናቸው አለው ይላል። እነዚህ በቆብ የምትወልዳቸው ልጆች ናቸው አለው ይላል። ደስ አለው። ትንሽ ቆይቶስ ክንፋቸው የጠቆረ አካላቸው የነጣ እርግቦች ሲበሩ አየ። ጌታ ሆይ እነዚህስ ምንድን ናቸው? ደነገጠና እነዚህ ደግሞ በመካከለኛ ዘመን የሚገኙ ልጆች ናቸው። ምን ነው ታዲያ ክንፋቸው ጠቆረ አካላቸው ነጣሳ? ጽድቅን ከኃጢአት ጋር የሚፈጽሙ እውነትን ከሐሰት ጋር የሚደባልቁ ናቸው እነዚህ። ለእኔም ለዓለምም ያልሆኑ ናቸው እነዚህ። ደነገጠ። አሁንም አንገቱን ቀብሮ አለቀሰ። ሶስተኛ ጊዜ እግዚአብሔር ራእይ ገለጸለት። ምን ገለጸለት? ጥቋቁር እርግቦች ሲወጡ ተመለከተ። ያን ጊዜ አንገቱን ደፋና ጭኖች ውስጥ አስቀምጦ ስቅስቅ ብሎ አለቀሰ። ጌታ ሆይ ምን ነው አለው። ምን አየህ አለው። እርግብስ እርግብ ናቸው፣ ምን ነው መጥቆራቸው አለው። እነዚህ በመጨረሻው ዘመን የሚገለጡ የቆብ ልጆች ናቸው አለው። የበለጠ ስቅስቅ ብሎ አለቀሰ። ምን ነው እሳ ይሄ ሆነ አለው። እነዚህማ አንደኛ ሐሳስያነ ሲመት ናቸው፣ ሹመት ፈላጊዎች ናቸው። ሁለተኛ መፍቀሪያነ ነዋይ ገንዘብን የሚወዱ ናቸው። ሶስተኛስ በማለዳ ከመኳንንት ጋር ማዕድ የሚቀመጡ ናቸው አለ። እለ ይሰሩ በነግህ ማዕደ ምስለ መኳንንት፣ ከመኳንንት ጋር በማለዳ ማዕድ። እነዚህ የመጨረሻው ዘመን ማሳያዎች ይሁኑ አለው ይላል። አለቀሰ። እናንተ ኦርቶዶክሳውያን ይሄ እየተፈጸመብን በዓይናችሁ እያያችሁ በጆሮአችሁ እየሰማችሁ ነው። እና ከዚህ በላይ ቀኑ መቅረብ ምን ይሆን ወገኖቼ? ይሄው በፍጥነት እየተለያየ፣ ይሄው በፍጥነት እየተገፋፋን፣ ይሄው በፍጥነት እየተሰባበርን፣ በፍጥነት። ይሄ ብቻ አይደለም። ምልክቶች የሆኑትን ደግሞ ቀስ በቀስ እየሰቡ ታስታውሱ ይሆን? በዛ በሂትለር የወጣቶች እንቅስቃሴ ጊዜ አይሁድን ያሽመደመዷቸውና ኋላ ከባድ ጥቃት ያመጡባቸው መጀመሪያ ምልክቶቻቸውን እያፈረሱባቸው ነበር ይላል አንድ ታሪክ ሳነብ። የዳዊትን ኮከብ ምኩራቦቻቸውን ሁሉ ያፈርሱባቸውና ያቃጥሉባቸው ነበር። ከዛ በኋላ ነው 6 ሚሊዮን ሕዝብ የፈጁት ይላል ታሪካቸው። እናንተ ኦርቶዶክሳውያን ነገ ምን እንደሚያመጣብን ግን አናውቅም። ቀኑ ቀርቧል። በዚህ ጊዜ ማንቀላፋት ይገባል።
በዚህ ጊዜ የሚለመን አማኝ ይኖራል። በዚህ ጊዜ ጉዳዩን ቸል የሚል አገልጋይ ሊኖር ይገባል። በዚህ ጊዜ እንደ ነገሩ የሚያገለግል አገልጋይ ይለመናል። ልንቀበለው ያለን ፈተና ምን እንደሆነ ገና አልታወቀም፣ ግን ከፊታችን ተንጣሏል። ምንም ድርድርም ክርክርም የለውም። ምንም የለውም። በመጽሐፍ እንደተጻፈ ምዕመናን ከምዕራብ ወደ ምስራቅ ከዚያም ወደ ደቡብ ይንከራተታሉ። በተራራና በዋሻ ውስጥ ይጠለላሉ። በየስፍራው ውጊያ ይከፈትባቸዋል። ቅርጹ ሌላ ሊሆን ይችላል። ፖለቲካዊ ቅብ ሊቀባ ይችላል። ምን ላታስተውሉ ትችላላችሁ። በየቦታው ውጊያ ይከፈትባቸዋል። በባህርና በየብስ እያቆራረጡ መጥተው ይገሏቸዋል። ሀብታቸውን የሚሸጡበትም ሆነ የሚለውጡበት ከሌሎች የሚገዙበት ፋታ እንዳያገኙ ያደርጓቸዋል። ከኦርቶዶክሳዊነት የጸዳ ስልጣን፣ ከኦርቶዶክሳዊነት የጸዳ ወረዳ፣ ከኦርቶዶክሳዊነት የጸዳ ንግድ ይኖር ይሆናል። እነዚህ ምልክቶችም በፓርላማ እየጸደቁ ዲጂታል ቴክኖሎጂዎች በፓርላማችን ከጸደቀ ቆይቷል፣ ሰነባብቷል። አልሰማችሁ እንደሆነ እንጃ። እነሱም ቀስ በቀስ አሁን ይተገበራሉ። እና እነዚህ ሰንበት ተማሪዎች የታሉ? እነዚህ አገልጋዮች የታሉ? እነዚህ ካህናት የታሉ? እነዚህ ሰባኪያን የታሉ? አንዳንዶችን ከእሳት ነጥቀው ሊያወጡ የተጠሩ የትኛው እሳት ዳር ስር ቁጭ ብለው የእሳት ዳር ወግ ይዘው ነው የጠፉት? ቀኑ ቀርቧል፣ ደግሞ መሽቷል። ሊመጣ ያለውም ይመጣል አይዘገይም የሚለው ቃል ይፈጸማል። ግን እኛ በሚገባን ልክ ለዚህ ዘመን በሚመጥን ደረጃ ማገልገል ጀምረናል፣ ይዘናል አለ። በዚያ ልክ ነን ያለነው እኛ ለመጋፈጥ ዝግጁ ነን። ይህን ዝግጁ ነን። ጫናውን መቋቋም እያልቻልን እንደሆነ እያያችሁ ነው። መፈረካከስ ይዘናል። ለዚህ ዝግጅት አለን። እርስ በርሳችን እንመካከራለን። እንቅልፍ ታጣላችሁ። ወደኋላ የቀሩባችሁን ወንድሞቻችሁን ዞር ብላችሁ ቀነኒሳ ኃይሌን እንደፈለገው ትፈልጉታላችሁ። የደከመውን የምታበሩበት ጊዜ አላችሁ ነው። እንደ ነገሩ ነው። አሁንም እየቀጠልን ያለ ነው። ተው፣ ሌባ በምን ሰዓት እንደሚመጣ አይታወቅም። ተው፣ እንደዚህ ሆነን ጉድ እንዳንሰራ ነው የምፈራው። እመኑኝ፣ ቅምጥል የሆነች የክርስቶስ ቤተክርስቲያን የለች። አምላኳ በመከራ ውስጥ እንዳለፈ እሷን በመከራ ውስጥ የምታልፍ ቤተክርስቲያን ናት ያለች። ለዚህ ነው ገባ ወጣ እያለ ፈተናውና መከራው እየመጣ እየሄደ ያለው። ወደ ኋላ ያፈገፍጉትን የምታመጡበት ምን ጉልበት አለን? አሁን እየበዛን ነው፣ እየቀነስን ነው? 60ኛውን ዓመት ስናከብር፣ 61ኛውን ስናከብር ምንድን ነው እየጨመርን ያለን? እየቀነስን ነው፣ እየጨመርን ነው? እያበራን ነው፣ እየደበዘዝን ነው? እየሞቅን ነው፣ እየቀዘቀዝን ነው? እየሰለልን ነው፣ እየበረታን ነው? እየሰራን ነው፣ እያቆምን ነው? ወገኖቼ ቤተክርስቲያን ማሸነፉ አይቀርም። ጥቂት ሰዎች እንኳን ቢቀሩ ከወደቧ መድረሱ አይቀርም። ይብላኝ ለኛ እጃችን ላይ ሆኖ ላልተጠቀምንበት፣ ይብላኝ ለኛ መተን ለምንቀረው፣ ይብላኝ ለኛ ገብተን ለምንወጣው፣ ይብላኝ ለኛ ቆመን ለምንወድቀው፣ ይብላኝ ለኛ እንዲሁ በግምት እየኖርን ላለ ነው። ይብላኝ ለኛ ሰሩ እንዳይባል አልሰሩም እንዳይባል እንመጣለን። ሰሩ እንዳይባል ደግሞ ቁጭ ብለናል። ይብላኝ ለኛ።
ስንቶች ምን እየሰሩ እንደሆነ እኮ እናያለን፣ እንሰማለን እኮ። እኛ ግን ምንም አይነት እንኳን አይደለም ተስተካካይ፣ ምንም አይነት በቅርብ ርቀት እንኳን እኮ እየሮጥን እየተከታተልን እንኳን እኮ አይደለም። እንዴት እያቀጨጩ፣ እንዴት እያሰለሉን እንደሆነ፣ እንዴት እየበሉን እንደሆነ ተመልከቱ። እንዴት እና ለዚህ የተዘጋጀ አገልግሎት የለንም። ሰንበት ትምህርት ቤት ከፍ የሚል የለን። እግዚአብሔር በራሱ ጊዜ ከሚያዘጋጃቸው በቀር ተዘጋጅቶ ለዚህ የሚጠብቅ የለም ወገኖቼ። ከባድ ከባድ። ምናልባት ታውቃላችሁ፣ አንብባችሁማል። በሰማይና በውስጧ ለሚኖሩ ደስ ይበላችሁ፣ በምድርና በባህር ለምትኖሩ ግን ወዮላችሁ። ዲያብሎስ ጥቂት ዘመን እንደቀረው አውቆ በታላቅ ቁጣ ወርዷልና። ይህ የቅዱስ ዮሐንስ ራእይ መልእክት ነው። ይህ እየተፈጸመ ይመስላል። ጭካኔውን አትመለከቱም? ይሄ ከባድ ጭካኔ። ቢበላ ይብላ፣ ባይበላ አይብላ፣ ቢኖር ይኑር፣ ባይኖር አይኑር። ጭካኔ አይታያችሁ? ይሄ ቁጣ አይታይ፣ የሚትጎለጎል ቁጣ አይታያችሁ? ምንም ነገር ላልያዘ መሳሪያ ላይ ጠምዶ ሲተኩስ አይታያችሁ? በቀደም ሻሸመኔ ሄጄ ነበርና ልጆቹ ሲነግሩ በጣም ልብ ነው የሚሰብረው። በቃ ምንም ድንጋይ ላልያዘ ሰው መኪና ላይ የተጠመደ እዛ እንትን ላይ የተጠመደ ተኩስ ስትሰሙ ሲነግሯችሁ እንዴት ይሰቃል። ከዚህ ጋር ለሚጋፈጥ ዝግጅት ያለው ቆርቦ፣ አንደኛው ሰንበት ተማሪ ሲነግሩኝ ቆርቦ በደስታ ከበሮ እየመታ ዛሬ ምን እንደሆነ አላቅም፣ ደስ ደስ ብሎኛል፣ እስኪ እኔ ከበሮ ልምታ ብሎ አሉ። እሱ ነው አሉ። እግራውን ሲመቱት እያሰራሉ። ምን እየሆነ ነው እናንተ? ምን እየተደረገ ነው? ምንድን ነው? ምንድን ነው? ምንድን ነው? ይሰማችኋል የሆነ ነገር። የእግዚአብሔርንም ተአምራት አየን አለኝ አንደኛው ሲነግረኝ። እኔ እኮ ስፈራ ስቸር እኮ ነው ለአገልግሎት የሄድኩት። ይገርማል። እንደዚህ አስተኝቶኝ ቀላውን እየሳበ አለ፣ አይመታኝም አለ፣ አይወጣም አለ። ለደረቴ ሰደደው አለ፣ በዛ ያልፋል አለ። እና ብዙ ተአምራት አየን አለ። እግዚአብሔር ከኛ ጋር ነበር አለ። ምን እየሆነ ነው ያለው እናንተ ወጣቶች? እስኪ ሰብሰብ ብለን እንማከር። የምር የምሩን እንማከር። የእውነት የእውነቱን እንኑር። ክርስትናችን በፊታችን ያለውን ትልቅ ፈተና እያሳየን ከሆነ ጥቂት በጥቂት ለዚያ የሚመጥን አቋም ይዘን እንዘጋጅ። መንፈስ ቅዱስ ያስጨክነናል፣ እውነት ነው። ግን እስከዛው እኛም ደግሞ ምንድን ነው የምናደርገው? የወጡት እንዲገቡልን እስኪ እንትጋ። የጫት ቤቱን ብዛት ተመልከቱት። የሺሻ ቤቱን ብዛት ተመልከቱት። ተስፋ የሚቆርጡ ወጣቶችን ተመልከቷቸው። ከኛ እኮ ማለፍ እኮ አልነበረባቸው። የሚክዱትን ያዋቸው። እንኳን ሊቃውንቱ እኛ መመለስ እንችል የለ። ምንም ዘመቻ የለንም። ምንም ወደ ሰው የለንም። ምንም ሚሽነሪ የለንም። እስኪመጡ ብቻ እየጠበቅን እንደ ጥንቱ እዚህ የተቀመጠውን እዚህ ቃለ ተውኔት ነበር አይደል? ሙሉ አይደል? ድሮ አንድ የሆነ ስሙንም አልጠቅሰው እንትን ላይ ዘላለም ነጠላ ለባሽ ላይ መፎከር የሚል ቃለ ተውኔት እኛ ትዝ ትለኛለች እሷ። ሁሌ እንደዚህ የተሰበሰበ ሰው ጋር ሲሄድ አዩ ዘላለም ነጠላ ለባሽ ላይ ትፎክራለህ ይለኛል ውስጤ። ወጣ ማለት አልቻለም። ማተብ ይዘው የሚጠብቁን ብዙ ናቸው። በእውነት ነው የምላችሁ፣ በጣም ብዙ፣ እጅግ በጣም ብዙ መጠመቅ የሚፈልጉ ክርስቲያን ሳንሆን እንዳንሞት እያሉ የሚጠብቁ በጣም ብዙዎች አሉ። አለ ተልእኮ እኛ ቤት አለ፣ ካነ ሰማይ አለ ተልኳል። ስንት ሰው እንልካለን ቀሲስ? ስንት ሰው ሄዶ ስንት ሰው አጠመቃችሁ? ስንት ሰው አቆረባችሁ? ስንት አብያተ ክርስቲያናት አነጻችሁና ስንት ሰው አመጣችሁ? በቃ ይኸው ነው። ቅድም ሙሌን ገባ ወጣ ገባ ወጣ በቃ ይኸው ነው። በአዳራሽ ሙላትና መጥበብ ነው የሚወሰን። ህንፃ በመስራትና library በመክፈት ነው የሚወሰን። ስንት ሰው ይቅርታ፣ ያው እኔ እናንተው ስለሆንኩ ነው እንደዚህ የምናገረው። በሰላም መውጣት እፈልጋለሁ። በር ላይ እንዳይቀበሉኝ እኮ ብዬ አንድ ቦታ ተቀብለውናል። ለዛ እየሰማችሁ እንዴት ደግሞ ተስፋ አለን መሰላችሁ? ይሄን ሁሉ ስነግራችሁ አሁን በቀደም አንድ ገቢ ማሰባሰቢያ ቦታ ሄጄ በመኪና የሚሸኘኝ ልጅ የሆነ ቦታ ሄድንና ቤተክርስቲያን ተከልን አለ። እዚህ ጉራጌ ክልል ነው። ንቅል ብሎ የፕሮቴስታንቱ ንቅል ብሎ ከመጣችሁልንማ እናንተ ስንጠብቅ ነበር ብሎ ገባ አለ፣ ተጥለቀለቀ አለ። እንዲህማ ከሆነ ብለን ሌላ ቦታ ስንጠይቅ አይ ለእናንተ ቦታ አይሰጥም። ምን ነው? አይ ሰዋችንን ልትወስዱት ነው። በቋፍ ያለ ህዝብ አለ። እየሰማችሁ እየሰማችሁ ማመን እየፈለገ ግን ጨክኖ የሚያስተምረው ያጣ። መቃብርህን ማን ይሸከማል ሲሏቸው ነው እኮ። በጣም ብዙ፣ እጅግ በጣም ብዙ ልነግራችሁ ከምችለው በላይ። እና ወጣ እንበል እስኪ፣ አንለመን እስኪ። ቁጥር የመጨመር ፕሮጀክት አለ። አሁን ያለፈው ዓመት በዚህ ዓመት ጨምሯል። ቀን አለ፣ ይታወቃል። አለ list data አለ፣ ጨምሯል። እንዲጨምር ሆኖ ይሰራል። Attendance ኡ ለምንድን ነው የሚያገለግል? Attendance ኡ ለዩኒፎርም ነው የሚያገለግለው? ለምንድን ነው? እጥረት ስላለ እሱን ለመቀነሻ ነው ለመፈለጊያ ነው የሚሰራው? ንገሩኝማ። አለ ስነ ስርዓት ወይም ኮሚቴ እዚህ ውስጥ አለ? አለ እዚህ ውስጥ? አይ ክፍሉን አለ። እኔ ክፍሉማ ከዘላለም እስከ ዘላለም አለ፣ ሳጥኑም አለ። ይጨምራል ወይ እኮ ፕሮጀክት አለ መጨመር፣ አዳዲስ ሰዎች ይጨምራሉ። የደከሙ ሰዎች፣ ተስፋ ያጡ ሰዎች ተስፋ ይሰንቃሉ። ንስሐ አባት የያዙ ሰዎች ይቆርባሉ። የቆረቡ ሰዎች ክንፍ ያወጣሉ፣ ያርጋሉ። እያየናቸው ይላሉ። ቀኑ ቀርቧል። ምንም መከራከር፣ ምንም መገፈ እንደውም ምንም እንደው ሰላምታ መሰጣጫ ጊዜም እኮ አይኖረንም ነበር። በእውነት እረፍት እኮ እናጣ ነበር እኮ። ፋታ ነው የሚሰጠው። ያዘነውን ሰው ብታዩ፣ የተከዘውን ሰው ብታዩ፣ ተስፋ የቆረጠውን ሰው ብታዩ፣ በጥልቅ ድብታ ውስጥ depression ውስጥ ያለውን ሰው ብታዩ፣ ይሄ ሁሉ ሰው አሰልጣኝ፣ ይሄ ሁሉ ሰው ሰባኪ፣ ይሄ ሁሉ ሰው አጽናኝ፣ ይሄ ሁሉ ሰው በር ከፋች፣ ይሄ ሁሉ ሰው በየቤቱ እየሄደ የሚያጽናና የሚያበረታ ይሆን ነበር። ይሄ ሁሉ ሰው በሳምንት አንድ ጊዜ ገንዘብ እያዋጣ የተራቡትን ደግፍ ያደርግ ነበር። ድሃ ናችሁ እያሉ ነው። ድሃ እኛ ድሃ አይደለም። ድሃ ነን አይደለም? ነን አይደለም? ይኸውላችሁ አያችሁ፣ ገና ያከራከረናል። ገና እኮ ድሃ ነን አይደለም። እነሱ ናቸው እኮ ድሃ። ከሆነ ኪሎ ካሎሪ በታች የሚበላው ድሃ ይሉታል። በቃ አንተም ተቀብለህ ትኖራለህ ድሃ ነኝ ብለህ። ፖሊካርፐስን ራዕየ ዮሐንስ ምዕራፍ 2 ወይ 3 ላይ ያለውን አልሰማችሁም? መቸገርህን አውቃለሁ፣ ነገር ግን በሞቴ ንገሩኝ። ድህነትህን አውቃለሁ፣ ነገር ግን ባለጸጋ ነህ። መቸገርህን አውቃለሁ፣ ባለጸጋ ነህ። በሚበላና በሚጠጣ ነገር በካሎሪ ብዛት ድሃና ሀብታም ነህ ሲሉ አሜን ትላለህ። እንደሱ ነው አሁን እኮ የሚያስጨንቁ። ንግድህን ብቻ አይደለም privatize ሊያደርጉ የተዘጋጁት እነሱ፣ አንተንም ጭምር ነው privatize የሚያደርጉ። ልትቀጠር ስትሄድ ማተብን በጥስ ይበል አይበል ምን ታውቃለህ? እንደ ተፍጻሜተ ሰማዕት ቅዱስ ጴጥሮስ ማተቤን ከምበጥሰው አንገቴን በጥሰው የማለት አቅም እንዲኖረን አሁን ነው መስራት ያለብን። እና የምር እናድርገው ባካችሁ። ቀኑ ሲቀርብ እያየን አብልጠን የምንሰራውን ስራ የምር እንስራ። የሚያጸዱ ያጽዱ፣ የሚሰብኩ ይስበኩ፣ የሚሰበስቡ ይሰብስቡ፣ የሚቀድሱ ይቀድሱ፣ የሚመክሩ ይምከሩ፣ የሚጽፉ ይጻፉ፣ የሚወጡ ይውጡ፣ የሚጸልዩ ይጸልዩ፣ የሚያለቅሱ ያልቅሱ። ጻድቁ ወደፊት ይጽደቅ፣ ርኩሱም ወደፊት ይርከስ። ጽድቅ ያድርግ፣ ቀደስ፣ ግን አትስከሩ፣ የፍጻሜው ዘመን ደርሷልና። እና እንበርታ። በንግድ ትንሽ ደርጀት ያላችሁ፣ በስራ የበረታችሁ፣ ወጣቶቻችን ተስፋ እንዳይቆርጡብን ምን እንስራ ትባባላላችሁ። ሰብሰብ ብላችሁ ጥቂት ጥቂት ትሰራላችሁ። Prime minister ኡ ሰብሰብ ብላችሁ እንደሚሉት እንዳታደርጉት ባካችሁ። ተስፋ የሚቆርጡብን በዚህ መንገድ ከሆነ ትልልቅ ስራዎች እጃችን ላይ መፍጠር መቻል። አንድ ሩሲያዊ ካህን እንደውም ሲመክር ኦርቶዶክሳውያን ሆይ በምግብ ሰብል ራሳችሁን እስካልቻላችሁ ድረስ እንዴት አድርጋችሁ ትሻገሩታላችሁ ብሎ አንድ መጽሐፍ ላይ ጽፎ አንብቤያለሁ። እስከዛ ነው የሚዘልቀው ልላችሁ ነው። ነገሩ ጥልቅ ነው። ቀኑ ቀርቧል። እርስ በርሳችን እንተያይ፣ እንመካከር፣ እንበረታታ፣ እንደጋገፍ፣ እንፈላለግ። ጥቂት በጥቂት ጥቂት በጥቂት እንስራ። መከራው እንደሆነ ግድ ነው። Common course ኣችን ኢየሱስ ክርስቶስን የምንመስለው በመከራ ነው። መከራ የሌለበትን ዘመን ፈጽሞ አትመኙ፣ ከቅምጥልነት የምታተርፉት ምንም ነገር የለምና እንዳለው ነው ሊቁ። እና እንበርታ፣ እንጠንክር፣ እንስራ። ይህን ለማለት ፈልጌ ነው። ቀኑ ቀርቧል፣ የምር ቀርቧል። እህቶችም ወንድሞችም ትልልቆችም ትንንሾችም ወጣቶችም ሕፃናትም ብርቱ ክርስቲያናዊ ስራ እየሰራን እንተጋገዝ፣ እንሮጥ። ይቆየን። የእግዚአብሔር ቸርነት፣ የእመቤታችን አማላጅነት፣ የሰማዕቱ በረከት አይለየን። እግዚአብሔር ይስጥልኝ። አሜን። አብሮ ያሰማን።